سناء تروي حديثا مريقا وضياء.
ህዝቦችነን ያላቀን አላህ ያላቀን አላህ نحن قوم أعزنا الله أعزنا الله ህዝቦችነን ያላቀን አላህ ያላቀን አላህ።
አንድ ከ2000 ዓመት በፊት የነበረ የእንትን ስልጣኔ ነው፣ የነበረ የስልጣኔ ነው። በዘመኑ እነማን ሰሩት? አክሱም አለ፣ ላሊበላ አለ። እነማን ሰሩት? እንዴት እንደተሰራ የሚታወቅ ነገር የለም። እኛ ኢትዮጵያውያን እንደ ኩራት ምንጫችን አድርገን እንገልጸዋለን። አክሱምን የሰራ ትውልድ፣ ላሊበላን የሰራ ትውልድ ዛሬ የት አለ እየተባለ ይወራል።
Of course.
በመሰረቱ ኢትዮጵያውያን ናቸው ወይ የሰሩት ያንን ነገር?
Thank you.
የስልጣኔ እንትን ነው ወይ ብለን መጠየቅ ይኖርብናል።
Good. Good.
የተወደዳችሁ ተመልካቾቻችን ሰላም አለይኩም ወራህመቱላሂ ወበረካቱ። ድንገት የስልጣኔን ሀሳብ አንስተን በዚያው በመሀል ጠልቀን ሄደን ነው። ባለፉት ተከታታይ ሳምንታት ኢብኑ ተይሚያን በሰፊው ስናነሳ ነበር። እንግዲህ ተመልካቾቻችን በርከት እያሉ መምጣታቸው ከተለያየ አቅጣጫ እየሰማን ያለ ነው። ይህ ፕሮግራም ከተጀመረ ወደ ከ50 ክፍል በላይ ፕሮግራሞች ተሰርቷል። ባለፉት 2ና 3 ዓመታት ፕሮግራሙ አየር ላይ ይውል ነበር። ዘግይታችሁ ፕሮግራማችንን የተቀላቀላችሁ ተመልካቾቻችን ትኩረታችንን የምናደርገው እስልምና ለዓለም ስልጣኔ ያበረከተውን አስተዋጽኦ በመግለጽ ላይ ነው። ከኋላ ጀምረናል። ከነቢዩላህ አደም መምጣት ጀምሮ በምድር ላይ ከነቢዩላህ አደም መምጣት ጀምሮ ያለውን ስልጣኔ ያነሳ ነው። የነቢዩላህ ኑህን ዘመን አንስተናል። የነቢዩላህ ኢድሪስንም ዘመን አንስተናል። የጽሁፍ ጥበብ በሚል ምናልባት ይህንን ጉዳይ ይህንን ነገር በአንድ ወቅት በሰፊው ልናነሳው የምንችለው ይመስለኛል ማሜ። ከዚያ በኋላ ያገኘሃቸው አዲስ ነገሮች ስላሉ ማለት ነው። የነቢዩላህ ኑህን ዘመን አንስተን እንደዚሁ አውርተናል። እስከ ነቢዩላህ ኢብራሂምን ዘመን አንስተናል። ባቢሎን ስልጣኔን በሰፊው ያነሳነው ነገር ነበር። እስከ ረሱል ሰለላሁ ዐለይሂ ወሰለም መምጣት ዘመን ድረስ ያለውን በአራት ክፍሎች አንስተናል። የረሱልን ዘመን እንደዚሁ በሰፊው በዚህም ዘመን ሰፊ የሆነ ሀሳብን ስንወያይበት ነበር። ዛሬ ደርሰን ወደ 13ኛው ክፍለ ዘመን አካባቢ ላይ ያለነው ኢብኑ ነፊስን ነው የምናነሳው። ከኢብኑ ነፊስ በፊት ሌሎችን በርካታ ሰዎችን አንስተን ነበር። የዚህ ፕሮግራም ዋና አዘጋጅ መሐመድ አሊ የ chemical engineering ኢንጂነር እየተባለ ነው ሰሞኑን እየተጠቀሰ ያለው እና ኢንጂነር መሐመድ አሊ ኢንጂነርነትን እንዴት ነው የምትቀበለው?
ያው ኢንጂነርነትን ከተወሰኑ አመታት በኋላ ከአንድ 10 አመት በኋላ ነው የምቀበለው በሆኑ ተሞክሮችና ልምዶችና
ለምንድን ነው 20 ነው?
ከ20 ባሻገር ያው ለመኖር ልክ ሱና የሚባለው ቃል ደስ ይላል በጣም። ተኑሮት ሰው ሊማር ምናምን ሊመረቅ ወረቀት ሊይዝ ምናምን ይችላል። ግን ብቁ ነው ወይ ለዛ ጉዳይ ሲባል life ውስጥ ኖሮት ደግሞ የሆነ ነገር መስራትና create ማድረግ ከቻለ ወይም ደግሞ
ዩኒቨርሲቲው ግን በዚህ ትምህርት አንድን ተማሪ ሲመርቅ ብቃት አለው ብሎ ሲያስብ ነው አይደል?
አልስማማም በሱ አልስማማም።
Paper ኡንም መስራት ይሆን ወይም ደግሞ ፕሮጀክቱን መጨረስ፣ በእናንተ ፕሮጀክት ነው። ፕሮጀክቱን ጨርሶ ሲመረቅ ያ ሰውዬ በ engineering ተመርቋል። ቀደም ብለን ባለፉት ጊዜያት እኮ አንስተናቸው ነበር። ለምሳሌ በሻፍዒ መዝሀብ አንድ ሰው በፈትዋ እንዲሰጥ ሲደረግ የሁሉም መዝሀቦች ሸኾች ይቀመጣሉ። የአቡ ሐኒፋ፣ የኢማሙ ማሊክ፣ የአህመድ ኢብኑ ሐንበል እና የሻፍዒ መዝሀብ ኢማሞች ይቀመጡና በአራቱም መዝሀብ ጥያቄዎች ይቀርቡለታል። እርግጥ ነው የዛሬው ዘመን የ engineering ወይም ደግሞ ሌሎች ትምህርቶች እንደዚህ አይነት እንትን የተቀመጠላቸው አይደሉም። ያ የቀደመው ስልጣኔ የቀደመው ዘመን ትልቅ እንትን ነበረ። በዩኒቨርሲቲም እኮ አሁን በአንድ ትምህርት ብቃት አለው ሲባል ፈታኞች አሉ አይደል? በዛ ትምህርቱ ላይ ፈታኞች አሉ። ፕሮጀክቱን ታቀርባለህ፣ acceptance ወይም በሙከራም ያ ጉዳይ ይጣራል። ከዛ በኋላ ማዕረጉ ይሰጣል ወይም ስሙ ይሰጣል። እና ይሄን አልቀበልም ማለት ነው ማለት ነው።
ችግሩ thank you ችግሩ ምንድነው መሰለህ ሁሴኔ፣ በተለይ በስራ ስንሰራ የተለያዩ ፋብሪካዎች ምናምን እንሰራ ነበረ፣ ማሽን ምናምን ዲዛይን እናደርጋለን። እንዲህ በጣም ምሩቅ ነን ብለው ተመርቀው 10 አመትም 20 አመትም experience ላይ ያላቸው ሰዎች ስለሆነ design concept ወይም ስለሆነ አዲስ ነገር ስናስብ በ engineering concept ማለት ነው አይቀበሉም። ይሄ እንዴት ይሆናል ነው የሚሉ። እንግዲህ ዩኒቨርሲቲ ውስጥ ስንማር ወይ የጀርመንን curriculum ተምረናል ወይ የሆነ እንትን ተምረናል። በዛ parameter ኢትዮጵያ ውስጥ የምተክለውን ማሽን ማሰብ is not engineering።
በተማርኩት ትምህርት አይደለም እኔ የማምነው። አሁን ስለ engineering ም ስለ ስነ ጽሁፍም ስለምንም ሳስብ concept ኡ ውስጥ አለሁ የለሁም፣ እየኖርኩ ነው አይደለም። በተግባር ደግሞ አንድ ሰውስ በዛ ዘርፍ ላይ expert ለመባል ምን ማድረግ አለበት? የ Islamic legacy በደንብ follow አደርጋለሁ። አሁን የመዝሀቦቹ መዝሀብ ኮሌጅ ነው። በቃ ምሩቅ ከመሆኑ በፊት አዲስ ነገር ፈጥሮ በትክክል ማሳየት አለበት። ፈታኞቹ በትክክል ነው የሚያውቁት። የአራቱን መዝሀብ knowledge ያውቃሉ። ከአራቱ መዝሀብ ውጪ ያለ አተያይ ይዞ ካልመጣ expert አይሆንም ያ ሰው። Expert ከሆነ በኋላ ደግሞ በአንድ ወቅት ያ ያወጣት ነገር ከሆነ ሰው ተወስዳም ከሆነ plagiarism ነው። ኖሮት ልክ በኢስላም ደስ የሚለው አሁን ሱና የሚለው ቃል ኖረህ የምታሳየው ስለሆነ በሆነ ዘርፍም ላይ ያ ሰው ባለሙያ ነው ወይም expert ነው ለማለት በተጨባጭ አንድ በጣም PhD ያለው ለምሳሌ በ engineering የሆነ ቦታ ላይ ገብቶ አንድ on off ጀምሮ እስኪ ዘርጋ ብለው ወይም ተንትነው ብለው ወይ የቆመን ማሽን አስተካክል ብትለው ያደርጋል ወይ? ቆንጆ ተሞክሮ አለ እኮ አንድ ፋብሪካ ውስጥ እንዲሁ ለስላሳ ፋብሪካ ነገር አዎ፣ በጣም expert ተብሎ ነው ምሩቅ ነው he is engineer perfect ተብሎ ያ ፋብሪካ ይዘጋል ቱቦ።
እናንሳው። ጥሩ እሺ።
ከዛ በኋላ እንዴት ተደርጎ ይፈታ ሲባል በቃ እሱ ነው ያለው ባለሙያ ተብሎ ከፍተኛ ገንዘብ ተመድቦለት ይሄዳል ማለት ነው እዛ ፋብሪካ። ከዛ አይቶት ምናምን 2 ቀን 3 ቀን ይቃኘዋል ማለት ነው እንደ ባለሙያና ሁሉም ጸጥ ብሎ እሱ ነው follow የሚያደርገው። በሺ የሚቆጠር ሰራተኛ አለ። ከዛ በኋላ ያው አገኘኋት ችግሯን፣ I will solve it now problem ብሎ በጣም happy ሆኖ ተደስቶ አቅራርቶ ኢንጂነርነቱን በትክክል አሳይቶ ምናምን ከዛ ሙከራ ይጀምራል ማለት ነው። እና ቀምሞ ምናምን simple ነው፣ ይሄን ኬሚካል እንደዚህ አድርጌ ቀምመዋለሁ ብሎ ወፍራም ወፍራም አሲድ ቀላቅሎ ቱቦ ውስጥ ያስገባል ማለት ነው። ከዛ እንዳለ ቱቦ ነው ተገንጥሎ የወጣው ማለት ነው የፋብሪካው ስትወስድ። ከዛ በኋላ ማን የፈታው? ያ ህንጻ የፋብሪካው ግዙፍ warehouse በላባደሮች እንዲፈርስ የተደረገው ህንጻው ለምን ቱቦ እንዳለ ተገንጥሎ ወጣ ተያይዞ። How can we call this man engineer? ይሄ ሀሳብ ስላለ የ Islamic legacy ግን ኖረ። አሁን ኢብኑ ነፊስንም ዛሬ ስናየው he is a doctor።
በዚያው እናንሳው። እሺ።
He is a doctor። ለምንድን ነው ዶክተር የምንለው? ይሄ የትምህርት level ምናምን አይደለም። መስጊድ አካባቢ በቂርአት ያሳለፈ ሰው ነበረ።
መቼ ነው የነበረ ሰው ነው?
13ኛው ክፍለ ዘመን ነው የኖረው። በፈረንጆቹ መቁጠሪያ 1210 ላይ የተወለደ ሰው ነው። በኢስላም ሰባ እንትን 600 ዓመት በኋላ ማለት ነው። ኢብኑ ተይሚያ ከመወለዳቸው አንድ 18 ዓመት አዎ፣ ቀደም ብሎ ነው የተወለደው።
ቀደም ብሎ።
ያው ሁለቱም የሶሪያ ሰዎች ናቸው እና ታሪኩን በቃ እንቀጥለው። ቆንጆ ነው እሱ።
ኢንጂነር መባሉ ይቅርብኝ የሚለውን ሀሳብ አስተላልፈናል።
Thank you.
በዚያ ወደ እንትኑ እንሄዳለን። እሺ፣ ኢብኑ ነፊስ።
ኢብኑ ነፊስ አዎ፣ አንድ በጣም ቆንጆና ወሳኝ point ማንሳት ያለብን ምንድን ነው? ልክ ኢብኑ ነፊስ እና ኢብኑ ተይሚያ የተነሱበት ዘመን አውድ ባለፈው ስለ ኢብኑ ተይሚያም አውርተናል። የባግዳድ ወርቃማ legacy ወደ ግብጽና ሶሪያ የመጣበት ዘመን እንትን ነው። የወርቃማ አሁን የምንለው መጀመሪያ ባግዳድ አልነበረች። ከዚህ ከሞንጎሎች catastrophe 1258 በፈረንጆቹ መቁጠሪያ ላይ የተከሰተው እጅግ በጣም አስደንጋጭና አሳዛኝ ታሪክ 400,000 መጽሐፍ የተቃጠለበት ድልድይ መጽሐፍ ድልድይ ሲሆን ያ ክስተት በ2 ሳምንት ምናምን ያለ በ2 ሳምንት ብቻ 800,000 ማህበረሰብን እንዴት ምን አይነት ሰይፍ ቢሆን ነው?
ሞንጎሎቹ
ቦምብ ቢሆን ዛሬ ይቻላል። Cluster bomb የሚባል ስላለ የፈነዳው ቦምብ እንደገና ቦምብ የሆነ cluster በጣም ተአምር ነው። ተቀጣጣይ ስለሆነ አንድ የፈነዳ ፈንድቶ እዛኛው ሲያርፍ ደግሞ ሌላ ቦምብ ይሆንና እንዳለ ይጨርሳል። በዚህ መንገድ መጨረስ ይቻል ይሆናል። ግን ያኔ ሰይፍና አዎ፣ በቃ በ2 ሳምንት ይሄንን ጨፍጭፈው ያቺ ወርቃማ ሀገር አሁን 1 ሚሊዮን ህዝብ ያለው እኮ ከተማ በጣም እኮ ትልቅ ከተማ ነው።
ምንም ባልነበረበት ዘመን።
ደግሞ ያኔ ደግሞ ስትወስደው 25,000 ሰው ነው አንድ ከተማ ውስጥ የሚኖረው በዘመኑ። ግን ሁሉም ወደ ባግዳድ ሄዶ ስለነበረ ከሚሊየን በላይ ማህበረሰብ የነበራት ባግዳድ ነበረች። ግን 10ኛው ክፍለ ዘመን ላይ decline ማድረግ ጀመረች የባግዳድ ወርቃማነት ማለት ነው። ከዛ ወዴት ነው ሄደው ግን? ወደ ሶሪያ እና ወደ ግብጽ፣ ፋጢሚድና መምሉክ የምንላቸው ማለት ነው። እዚህ አካባቢ ላይ ይሄ ልክ የምናያቸው አስተሳሰቦችና ባህሎች አሁን ኢብኑ ነፊስንም ኢብኑ ተይሚያንም ቀደም ብለን ያየነው ስንመለከት ከዚህም በኋላ አሁን የምናያቸው አሉ። ኢብኑ ቀይምንም እናያቸዋለን። ሌሎቹንም ስንመለከት ሰፋ አድርገን የምን አይነት legacy ና ምን አይነት ባህል ነው የተከተሉት? ልክ በእያንዳንዱ የስልጣኔ እንትን ታሪክ ስንመለከት ዘመናቸውን መወከል የሚችሉ ሰዎች ናቸው አሁን እያየናቸው ያሉት። ልክ ዛሬ ላይ ማነው ለኢስላም ታሪክ እየሰራ ያለው ብለን ለማሰብ ስንሞክር በዓለም ላይ በጣም በርካታ ትልልቅ ሼኾች ልናገኝ እንችላለን። ግን ዘመኑን የተረዳ ወይም የዘመኑ ወኪል መሆን ይችላል ወይ? ለምሳሌ አንድ በሻፊዒ መዝሀብ በጣም ፕሮፌሰር የሆነና በፈትዋ የሚታወቅ ሰው በዘመኑ ቋንቋ በዘመኑ አውድ በትክክል አሁን بلسان قومه የሚለው ቋንቋ ዘመኑን የተረዳ ያስተዋል። ለምሳሌ የዚህኛው አሁን بلسان قومه የሚለውን ቃል እኮ people perceive ሲያደርጉት ለምሳሌ አረብ ከነበረ በአረብኛ ቋንቋ፣ አማራ ከነበረ በአማርኛ እንደሚለው ማለት ነው። ፈረንጅ ከሆነ በእንግሊዝኛ ቋንቋ አዎ፣ ግን በዘመን ቋንቋ ሲባል ለምሳሌ these days research ጥናትና ምርምር፣ ተሞክሮ እና ደግሞ ይሄ ተጅሪባት practical ተግባራዊ የሆነ ግምገማ ምናምን በጣም ትልቅ ባህል ነው።
በማህበረሰቡ በዘመኑ።
በጣም ቀላል ምሳሌ አሁን የዳዕዋ ልክ እንትናችን አለ አተያያችን የሆነ ረጅም ሰዓት አንድ ሰው በ scholastic መንገድ ዝም ብሎ ማውራት ምናምን ያለበት ባህል which is wrong። አሁን እኛ የምንከተለው አይነት ማለት እኮ ነው። የሆነ debating አዎ፣ practice የዘመኑ ባህል ነው።
መሆን አለበት።
ልክ መከራከር፣ መነጋገር፣ መጠያየቅ፣ መስማትና ምናምን ብቻ ሳይሆን መፋጨት በጣም ይፈልጋል።
ሀሳብ እንዲዳብር የተለያዩ እንትኖች እንዲመጡ
ውስጣችን ሊሰርጽ የሚችለው ያ ስለሆነ ማለት ነው። ይሄ አይነት culture አሁን ዘመንን ማማከል መቻል ምናምን እዚህ የዘከርናቸው ያሉ ምሁራን ያነሳናቸው ሰዎች ለዘመናቸው የእውነት ብቁ ነበሩ።
እስከ ዛሬ ያነሳናቸው ሰዎች
በቃ ብቁ ሰዎች ሆነው ነው የተገኙት። ልክ ኢብኑ ተይሚያን ስናይ ልክ ዛሬ ላይ ብናመጣቸው ብዙዎቹ ፈትዋዎች እንደሚቀይሯቸው እንረዳለን። ከታሪካቸው እውነታና ኑባሬ ተነስተን ይህ ዘመን ሌላ ዘመን ነው፣ ያ ዘመን ሌላ ዘመን ነው። ልክ አቡ ሐኒፋና ኢማም ማሊክን ስታነጻጽረው ያለው እኮ አተያይ ነው። ልክ ኢማም ማሊክ መዲናዊ ስለነበሩ፣ መዲና ከተማ ስለኖሩ፣ መዲና ደግሞ pure የረሱል ሰለላሁ ዐለይሂ ወሰለም ከተማ ናት፣ የሶሃቦች ምድር ናት እዛ በቃ። ስለዚህ pure legacy ሐዲስ ላይ አዎ።
ሐዲስ ላይ ትኩረት አድርገው
ስለዚህ አስተምሮታቸውም መንፈሳዊነቱ ላይ ሐዲሱ ላይ ጥብቅ ያለ ሆነ ማለት ነው። የአቡ ሐኒፋ ደግሞ የፈላስፎች ሀገር atheist ኦች እኮ እዚህ እንዲቀሚሉት ፈጣሪ የለም ፈጣሪ ምናምን የሚሉ እንኳን ህዝቦች ያሉበት አካባቢ ነው።
logic ላይ
ስለዚህ የ logic ኡ መስፈርት የግድ ስለነበረ ኢጅቲሃድን ቅያስን በሰፊው ሲጠቀሙ እናያለን። እነዚህ ሰዎች አየውን ኢስላምን በትክክል መወከል የቻሉ ሰዎች ናቸው ማለት ነው። ኢብኑ ነፊስም ስራዎቹን ስናይ ከ commentary ምናምን ነው የሚጀምረው። Commentary ው ደግሞ ከሱ በፊት አሁን ለምሳሌ
Commentary ስንል
ሸርህ ማለት ነው። በመተንተን
የሌሎችን ሰዎች ስራዎች በመተንተን
ስራዎች thank you መተንተን ቀለል አድርጎ ማብራራት ምናምን የሚለው ሀሳብ ማለት ነው። አሁን የኢብኑ ነፊስ እንትን አብራሪነትና የሌሎቹ ከሱ በፊት የነበሩ ሙስሊም ምሁራን አብራሪነት ይለያያል። ይሄ ማብራራት concept ማለት ነው። ለምሳሌ አልፋራቢ አብራርቷል፣ ግን የግሪኮቹን ያብራራው። አልራዚ አብራርተዋል፣ ግን የግሪኮቹን የጋለንን ነው ያብራሩት። ከእርሱ በፊት ምክንያቱም በቃ ስለ ኢስላም ችግር አልነበረም። የእስልምና ጽንሰ ሀሳብ በትክክል ለህዝቦች መድረስ ችሏል። ምንድነው ኢስላም አስተምህሮት ምንድነው? ቁርአን ምንድነው? ሐዲስ ምንድነው? ፊቅህ ምንድነው የሚባለው በተለይ በባግዳድ ዘመን 300 400 ዓመት ያህል ምንም ፈተና ሳይኖር ሃይማኖቱን በትክክል ማስተማር ይቻል ነበረ። ከዚያ በኋላ ግን ሃይማኖት ውስጥ የፍልስፍና አስተሳሰብ ሲገባ ልክ ቁርአንን በቁርአን ከመረዳት ይልቅ ቁርአንን በምክንያት ለመረዳት የሚሞክሩ ሰዎች ተነሱ። ይሄ problem ምን ፈጠረ? More ለ philosophy ቅድሚያ መስጠትና በቁርአንና በፍልስፍና መካከል ያለውን ልዩነት ወደ እኩልነት ማምጣት ብሎም ምክንያት የተሻለ ነው የሚል የሙስሊሞች ባህል ተፈጠረ ማለት ነው። ይሄ የሶሪያና የግብጽ ባህል ላይ የምናየው fact ነው። በዚህ የዘመን እውነት ውስጥ ነው ኢብኑ ነፊስ የተወለደው። ስለዚህ ሸርሁ የሱ ትንታኔና ማብራሪያ ሙስሊሞቹ ላይ ይጀምራል።
ከማን ስራ ይጀምራል?
ከኢብኑ ሲና ሲራ ይጀምራል። አይዋ
ስለዚህ ሕክምና ላይ
ሕክምና ላይ በዘርፍ ኢብኑ ነፊስ ስናጠና በጣም አዳዲስ ነገሮች የምናያለን፣ የተለመዱ ነገሮች የምናያለን። አዲስ ነገር የምናየው በእናንተ ዘርፍ ነው፣ በስነ ጽሁፍ። የመጀመሪያው የ scientific fiction አባት ይሄንን ለማመንና ለመቀበል ብሎ 3 ቀንም ተመስጫለሁ።
እንዴት ሊሆን ይችላል በሚል ምክንያቱም ሳይንስ ባልነበረበት ዘመን ማለት ነው።
አዎ በዛ ዘመን ደግሞ scientific vision ኑሮ፣ ምክንያቱም ስለ scientific fiction H.G. Wells የሚባል ሰው Time Machine ምናምን ተብሎ ፊልም የተሰራለ በሆሊውዶች H.G. Wells እና ደግሞ The New World Order የሚለውም ቃል ከሱ ነው የመጣው። Brave New World እሱ ነው የመጀመሪያው። 1932 ላይ ልቦለድ ጻፈ። Brave New World 1932። ይቺ Brave New World ሰዎች ውስጥ እየሰረጸች እየሰረጸች ባህል እየሆነች በሚደንቅና በሚያስደንቅ በሚያስደምም ሁኔታ 1991 ላይ ለመጀመሪያ ጊዜ አሁን The New World Order ብሎ ትልቁ ቡሽ ማስተጋባት ቃሉ በፖለቲካ ቋንቋ መገለጥ ጀመረ። እንግዲህ ይሄን ስትወስደው የ100 ዓመት ታሪክ ነው። የሳይንስ ልቦለድ እንትን በደንብ እንዲጎልቶ ፈክቶ የወጣ
የሚነገረው እንጂ የ13ኛው ክፍለ ዘመን ያ ማለት 700 ዓመት በፊት የነበረ ነው ብሎ ለማሰብ ይከብዳል።
ይከብዳል። በትክክል በጣም ነው የሚከብደው። ምክንያቱም ለምንድን ነው ይሄንን የምንለው እኮ ዝም ብሎ ጥንታዊዎቹ እንትኖች ስለ ወደፊቱ እየተነበዩ ያወራሉ፣ ግን astrology ን መሰረት
ኖስትራዳመስ የተባለ ይነገራል። ኖስትራዳመስ ወደፊት ስለሚመጣው ነገር የተናገረ ያለፈን እንትን የሚናገር ተብሎ እንደ ትንበያ ምናምን የሚናገር የቆየ የነበረ የቆየ ዘመን የነበረ ሰው።
ስለዚህ astrology ጋር አሁን በሁለት የቆየ ዘመን፣ thank you። ስለዚህ አሁን ምንድነው አሁንም ካነሳት አንጻር ምናልባት ለሁለት ከፍለን ማየት ይኖርብናል ማለት ነው። ለምን ይሄ astrological አሁን ትንበያ astrology ን መሰረት አድርገው የሚተነብዩ ስለ ዕጣ ፋንታህም ጭምር ምናምን የሚያወሩ የሆኑ group ኦች አሉ። በቃ ትንበያ ላይ እንትን ይሆኑ። ይሄኛው ግን የሚለየው ምንድነው? Reasonable። አሁን የሳይንስ ልብ ወለድ ከሌሎቹ በምን ይለያል ሲባል expect ያደርጋል። ብዙዎቹ የሳይንስ ልብ ወለዶች እውን ሆነዋል። By the way ለምሳሌ ጨረቃ ላይ አሁን የዛሬ 100 ዓመት አንድ የሳይንስ ልብ ወለድ ነበረ። የሰው ልጅ ጨረቃ ላይ ሊወጣ ይችላል የሚል expectation ስለነበረው ሰው ምናቡን ይጽፋል። ሲጽፍ ግን ምክንያታዊ ሆኖ ነው የሚጽፈው። ከዛ የነዛ ምክንያቶች ላይ መሰረት እያደረገ የሳይንስ ስልጣኔ ሲመጣ በቃ የሆነ ሰዓት ላይ እውን ይሆናል። እነዚህኞቹ ትንበያዎች የሚከተሉት የተፈጥሮ ቅኝትን አሁን እነ አልቢሩኒ ምን ይሰሩ ነበር? ምን አድጓል? የ astrology በ numerical እንትን ይተነበያሉ። የመዳፍ ምናምን የሚሉት የጥንቆላው የምናምኑ አይነት concept ማለት ነው። በምን ግን ወደ ሳይንስ ግን ምን አገዛቸው? Meteorology የሚባለው ጽንሰ ሀሳብ ሲመጣ።
ጥሩ ሀሳብ ማሜ፣ ውስብስብ እያለብን እየመጣ ነው። ይህንን ጉዳይ ሰፋ አድርገን ብናየው ነው የተሻለ የሚሆነው። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት እስልምና ለዓለም ስልጣኔ ያበረከተውን አስተዋጽኦ የሚገልጸው ነው። ኢብኑ ነፊስ ላይ ነው ያለነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
نحن قوم أعزنا الله أعزنا الله ሕዝቦችነን ያላቀን አላህ ያላቀን አላህ نحن قوم أعزنا الله أعزنا الله ሕዝቦችነን ያላቀን አላህ ያላቀን አላህ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ኢብኑ ነፊስ ላይ ነው ያለነው። ቀደም ሲል ትንሽ ወሰብሰብ አድርገናት ነበር። ፈታ እያደረገን እንያት። ኢብኑ ነፊስን ስናነሳ በሳይንስ ልቦለድ የመጀመሪያው ሰው ነው የሚለውን ነገር አነሳን። የመጀመሪያ ሲባል ግን ዛሬ እንዳለው ወይም ደግሞ ልክ እንደ መዳፍ አንባቢዎች ወይም እድል እጣ ፈንታ ተርጓሚዎች ዛሬ እንዲያጋጥመሃል ነገ እንደዚህ ትሆናለህ ብለው እንደሚቀባዠረው ጉዳይ ሳይሆን ሳይንሳዊ ብለን ስንል ከ astrology ጋር የሚገናኝ ሀሳብ ያለው ግን ደግሞ ለየት ያለ ብለህ አንስታል። እስቲ እናያይዘው።
በጣም ጥሩ ነው። አሁን astrology በጣም ጥንታዊ አስተሳሰብ ነው። በኢስላም ከባድ ሽርክ ተብለው ከሚጠሩ ከሚከፈሉት የሰው ልጅ እንትንም ራሱ ምናብና ጉልበት የሚጎዳ ነው። By the way ትልቅ ዝም ብሎ logical ም ሆነን ስናየው አንተ እንትን ትሆናለህ ብሎ ሰው ስለ ነገው ይህን ነገር በአላህ እጅ መሆኑ ፋይዳው ምንድን ነው? ጥረትህ ለምሳሌ የምትሞትበትን ቀን አለማወቅህ ጥቅሙ ምንድን ነው? You don't know። እና ልክ ረሱሉ ሰለላሁ ዐለይሂ ወሰለም ቆንጆ ሀዲስ ያስቀመጧት ሀሳብ ሶላት ላይ ስትቆም after you pray ከሰገድክ በኋላ እንደምትሞት think of።
የመጨረሻ።
Thank you። ስትኖር ደግሞ በቃ ዘላለም እንደምትኖር ሆነ be strong, which is very beautiful። ስለዚህ ስለ ነጋችን አለማወቃችን ጥቅሙ for us ግን የሆነ ተንባይ ነው ወይም ጠንቋይ አቅላል ብሎ ከተነበየ ሊሆንም ላይሆንም ይችላል፣ which is at the hand of God and በቃ ምንም እንትን የለውም። አንተ ላይ ግን ተጽዕኖ ይፈጥራል። እና ከጥንት ዘመን ጀምሮ አለ ይህ አስተሳሰብ ጥንቆላ። ከዛ ግሪኮቹ ሲመጡ ግን አደገና ሂሳባዊ ይዘት astrology የሚባል ነገር ያዘና ቆንጆ ነጥብ ናት፣ እንኳን አነሳት፣ አሪፍ ነው መለየት ስለሚያስፈልግ ከሳይንሱ ጋር። ከዛ በኋላ ግን ስለ ነገ መተንበይ ይሄኛው ትንሽ ከፍ አለ። ለምን? የ total ዑደትን ሁሉም ነገር የተሳሰረ ነው። ለምሳሌ አሁን كل شيء في فلك يسبحون የሚለው ሀሳብ አለ። ሁሉም በምህዋሩ ላይ ይዋኛል። እየዋኘም ደግሞ every nothing independent የለም። አንዱ በአንዱ ላይ ጥገኛ ነው። አንዱ በአንዱ ላይ የተሳሰረ ነው። ፀሐይ ካልወጣች እጽዋት ሊኖሩ አይችሉም። እጽዋት ከሌሉ የኛ ህይወት የለም። ምሽት ሲመጣ ሱባት እንዳለው ለረፍት በጣም beautiful ነው፣ እናርፋለን። ይሄ ንጹህ በጣም የተሳሰረ ነው እና የፀሐይ ብርሃን even የክረምትና የበጋ ወቅቶች፣ የደመናና ደመና ያልሆነ ወቅት even ድብርታችን ላይ ውሏችን ላይ የሚፈጥረው impact አለ አይደለ? እነዚህን interaction ኖች በማስተሳሰር ስለ እንትን ስለ ባህሪያችን ስለ እንቅስቃሴ ምናምን ለማወቅ የመሬት ዙረት ለምሳሌ በ4 ዓመት አንድ ጊዜ 6 ቀን ትሆናለች ምናምን እንደሌለ በትንሹ ይሄ astrology ው መሰረት ሆኗል። ከፍ አለና ዝም ብሎ መላምትን እንትን ትርኪ ሚርኪውን አንድ step አደገ፣ astrology ሆነ። በጣም ሲያድግ ደግሞ አልቢሩኒ ሲመጣ ከዚህ በፊት አውርተነዋል አንድ ጊዜ፣ የ meteorology አባት ነው እሱ ሰውዬ። Meteorology ማለት የአየር ትንበያ ብለው የሚያስቀምጡት ማለት ነው። Astrologically ምናምን ነበር ያደገው። አሁን ደግሞ scientific satellite wise የነፋስ እንቅስቃሴ ምናምን ብሎ more scientific ሆነ። አሁን የዚህ አይነቱ ትንበያ የሆኑ ቁጥሮች ላይ የሆኑ mathematics ኦች ላይ focus ያደረገ ሆኖ zodiac ምናምን የሚሉትን ሀሳብ ስለምናካት ማለት ነው የሚሆነው። የ scientific ልቦለድ concept ግን ሳይንሳዊነት አለ ወይም መረጃ ተኮር ሆኖ ዛሬ ላይ ያልተደረሰበት፣ አሁን ስለ genetics አልተደረሰም ነበር፣ ተጽፏል፣ ተደረሰ። ምናባችን ላይ ያለን ሀሳብ ያ ሀሳብ experiment ተደርጎ ኢብኑ ነፊስ experiment አድርጓል። አዲስ የሕክምና እንትን ፈር ቀዷል። ያለፉትንም ሀይሷል። ብዙ ደግሞ በኢስላም even በአቂዳና በፊቅህ ጉዳዮች ላይ ያሉ አሁን ነጥቦችም እያንዳንዱንም detail እናያቸዋለን ተንትኗል። እንዲህ ሲያደርግ ማለት ነው የመረጃ ተኮርና ወደ ኢስላም ሰዎችን ከኢስላም framework እየወጡ አስቸግረውታል። ወይም ዘመኑ ቅድም መጀመሪያ ላይ እንዳነሳ ነው ያ ዘመን ምን አይነት ዘመን ነው ስትል በቃ ይሄ የግብጽና እንትኑ ማለት ነው የሶሪያው የግሪኩ ከቁርአን የበላይ መሆኑ ትልቁ incident ባግዳድ ላይ
አልጋዛሊ ጥረት ያደረጉበት ዘመን ማለት ነው።
ገዛሊ አሁን ከገዛሊ ደግሞ በኋላ መምጣቱ ገዛሊ ሞከሩ ልክ እንትኑ ብቅ ብቅ እያለ ሲመጣ ግን ከገዛሊ በኋላ የገዛሊም ስራ እንዲህ በጣም dominant ሆኖ እስኪሰፋ እስኪሰርጽ እስኪብላላ ለምን ገዛሊ by far ደግሞ ርቀዋል እሳቸው። እነዚህኞቹ የግሪኩን ፍልስፍና ገና አርስቶትልን ለመረዳት አርስቶትልን መረዳት ቀላል ነው ገዛሊን ከመረዳት። ለምን አንደኛ ዓሊም ናቸው በጣም እና ልክ ይሄ የዑሉሙዲንን መጽሐፍ ገልጠው የመጀመሪያው ገጽ ላይ ስትገልጽ ምዕራፍ 1 ብሎ ስነ እውቀት ነው የሚለው። ይሄንን ስትወስዱ በ10 chapter ምናምን ከፋፍለውት ሲሉ ከግሪኮቹ በወቅቱ ከነበሩ ሙስሊሞችም በጣም ራቁ ማለት ነው። ከዛ ስለ ብዙ ነገርም ሲያወሩ በጣም ሰፊ ነው እንትናቸው ራቁ። ይሄ ሐሳብ እስኪብላላና ሰዎች ጋር እስኪደርስ ድረስ ይሄኛው የዘቀጠው በግሪክ ተኮር አስተሳሰብ ማለት ነው መስጂድ ውስጥ የሚቀራው የነ አርስቶትልና የነ ፕሌቶ ኪታብ ሲሆን በአረብኛ ደግሞ በኢብኑ ሲና መተርጎሙ በአልፋራቢ መተርጎሙ እነዚህ በጣም ብዙዎቹ ሙስሊም ምሁራን ተርጉሞት ስለነበረ ልክ በአረብኛ የተጻፈና እንኳን አንዳንዴ እኮ wrong ነገርም ሊጻፍ በአረብኛ ኪታብ ሊመስለን ይችላል እኮ አለመማር የሚፈጥረው impact ስላለ ከዛ ያንን ነገር የቀደሙ ሼሆች የቀደሙ አባቶች በሚልም አውድ ማለት ነው እንደ ሐዲስና እንደ ፊቂህ መጽሐፍ ኪታቦች መቀራት ጀመረ። ይሄ ትክክለኛ framework አስያዘውና ቀድሞ እነ ኢማሙ አህመድ ሲታገሉለት የነበረው አስተሳሰብ በቃ ይሄ በቃ ቁርአኒዎች ምኖች ምናምን ተከስቷል ነበረ። በጣም የተፈጠረ ፊትና ነበር። Back አድርገው block አድርገውት ነበር። እንደገና revive አድርጎ ባግዳድ ስትወድቅ ሶሪያና ግብጽ ላይ boom አደረገ፣ ተንሰራፋ። በጊዜው የእስልምና ባህልና መንፈስ ምን ይመስል ነበር ብለን ካሰብን ቁርአን በፍልስፍና መነጽር የሚታይበት ዘመን፣ ፍልስፍናው በልጦ ማለት ነው። አሁን ይሄ ልክ ኢብኑ ተይሚያ ቀድሞ ባነሱት ማለት ነው። ስለ ቁርአን ከቁርአን ውጪ መረዳት አንችልም። ምክንያቱም በጎዶሎ ብርጭቆ ሙሉ ብርጭቆን መሙላት አይቻልም። ትልቅ የሆነን ብርጭቆ በ1 ሊትር ውሃ 2 ሊትር ኩባያን መሙላት እንችላለን ወይ? ግማሽ ላይ ነው የሚቀረው። ቁርአን ሙሉ ነው፣ ፍጹም ነው። እኛ ጎዶሎ ነን። እኛ ጎዶሎዎቹ ሙሉ የሆነውን ነገር መተንተን እንችላለን ወይ? Is it logically fair ነው የእሳቸው ጥያቄ። ምክንያታዊ ሁነን እንናገር እስኪ ያሳምናል ወይ? ስለዚህ ስለ ቁርአን መናገር የሚችለው ቁርአን ነው ብሎ አልነበር የተነሱት? ይሄንን ሐሳብ የሚቃወም ሐሳብ ነው ይዘው የነበረው ማለት ነው በዘመኑ። ስለዚህ ኢብኑ ነፊስ ይቺን የሳይንስ ልቦለድ፣ ስለ ሳይንስ ልቦለዷም ጭብጥ እናወራለን። ይቺን የሳይንስ ልቦለድ even ሲያስቡ ማለት ነው ዋና ግባቸው ምን ነበር ሲባል framework ነው የሰሩት። በረሃ ላይ የሚኖር ሰው ማሊክ የተባለ ሰው ታሪክ ነው ታሪኩ፣ እና እዛ ላይ ምን አይነት framework ዘረጉ፣ ምንስ ደግሞ impact ፈጠረ ስንል የምናየው። ስለዚህ አንድ በአንድ እየነጣጠልን
እንሂድ። ይህ የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት 12ኛውና 13ኛው ክፍለ ዘመን አካባቢ ነው። ምናባችንን ወደዚያ ዘመን እንውሰደው፣ ብሎም ደግሞ መቸቱ ወደ ግብፅና ሶሪያ ላይ እናድርገው። ዘመኑንና ጊዜውን ማለት የማህበረሰቡን ሁኔታ ደግሞ ቀደም ሲል ማሜ ሲገልጸው በነበረው ሁኔታ እናስብ። የሌሎች እምነት አስተሳሰቦች ወይም ደግሞ የሌሎች አስተሳሰቦች በሰፊው የተንሰራፉበትን ዘመን እናስብ። አንድ ነገር ስንረዳ ዛሬ ባለው አስተሳሰባችን ዛሬ ባለው ሁኔታ ላይ ተመስርተን አይደለም። ወደዚያኛው ዘመን ሄደን ስንረዳ ነገሮችን ልናገኛቸው እንችላለን። ወሰብሰብ ያለ ነገር ሊመስል ይችላል። በተደጋጋሚ ይህንን ዘመን አንስተነዋል። በገዛሊም ጊዜ አንስተነዋል። በኢብኑ ተይሚያም ጊዜ አንስተነዋል። በሌሎችም እንደዚሁ ይህንን ዘመንና ይህንን ቦታ በተለይ ሶስቱን ሀገራት ባግዳድን፣ ሶሪያንና ግብፅን ብዙም አልገባንበትም። በኢማሙ ሻፊዒ ዘመን ነበር ግብፅን አይተናት የነበረው። አሁን ግን ሶሪያንና ባግዳድን በሰፊው እየተመላለሰ እናያለን። የማህበረሰቡን የአስተሳሰብ ንቃተ ህሊናም ከዘመኑ አንጻር ያ ሲሆን ነገሮች በደንብ ፍንትው ብለው ልንረዳቸው እንችላለን። መሐመድም እዚያ ዘመን ላይ ወስዶ ነው ጉዳዮች እንድንረዳ የሚያደርገውና በአሁን አድርገን እንዳናስብ የማንጸሪያ አእምሯችንን በደንብ እናስተካክለው ለማለት ነው። ትንሽ ወጣ ይላል የሚል ሀሳቦች ብዙ ጊዜ ስናዳምጥ ስለምንል ነው። ያንን ዘመን ስናነሳ ያ ዘመን በቁርአን ላይ ተደርገው የነበሩ እንትኖች ተሰርተው የነበሩ ጉዳዮችን ልናነሳ እንችላለን። ከቁርአን ውጭ የነበረው የነ አሪስቶትል ፍልስፍና መስጂድ ውስጥ የአሪስቶትል ኪታብ ይቀራ እንደነበረ ልንናገር እንችላለን። መስጂድ ውስጥ ይደረጉ የነበሩት ጉዳዮችንም እናነሳለን። በርካታ ሸኾች ነበሩ፣ የነ አሪስቶትል ሸኾችም መስጂድ ውስጥ ነበሩ ብለን እንናገራለን። እና ዛሬ እንደነዚህ አይነት ነገሮችን ስለማናይ ስለማንሰማ ወይም ባለንበት ሀገር እንደነዚህ አይነት ነገሮችን ስለማናይ ግር ሊለን ይችላል። እንቀጥል።
በጣም ጥሩ ነጥብ ነው ያነሳው። By the way indirectly እኮ ነጥቡን እናየዋለን ዛሬም። By the way እኔ እኮ አንዱ victim ነኝ። አንዱ የዚህ በሽታ ተጠቂ፣ ቫይረሱ እኮ ገብቶብኝ ነበር። የኪታብ ቂርአት ለምን ተጽዕኖ አልፈጠረብኝም? በጣም በጣም እዞልም ነበር። አይ ኋላ ቀርነት ነው የሚመስለኝ። አዎ በቃ እና ምንም ያሳለፍኩበትን ጊዜ እንደ በጎ አይደለም አየው የነበረው። ዩኒቨርሲቲ ውስጥም የነበረው life ልክ እነዚህ አሁን ቅድም አላልኩኝም፣ በምክንያት ቁርአንን ለመረዳት ያ power የተማርኩት ትምህርት more ተጽዕኖ እየፈጠረ የተማርኩት የ academics ትምህርት ቅርብ ሆኖ ማለት sense እንዳደረገ ሆኗል። ልክ መስጂድ ላይ የነበረውን ደግሞ ቂርአት በጣም ረጅም ጊዜም ታግሰህም ምናምን ልክ አባቶች ያሳለፉበት 30 40 ዓመት በ patience የሚያሳልፉት የቂርአት culture አለ። ያንን culture ስላለመድኩት የአሁን ትውልድ ስለሆንኩ
ቶሎ ስለወጣሁበትም ማለት
አዎ በቃ እንትን ነው የምታደርገው፣ ትሰለቸዋለህ። ምክንያቱም ይሄኛው በየቀኑ ነው የምታሳልፈው፣ ሙሉ ሰዓት ነው የምታሳልፈው። እንጀራህም ያለው እዚህ ጋር ነው ተብሎ ይታመናል። Society ውም culture ኡ ነው shape የሚያደርግ፣ በዚህ ውስጥ ታሳልፋለህ። በኋላ ግን በትክክል ነጥቡን ማስተዋል ስትጀምር ቫይረስ ውስጥ እንደነበር በሽታው እንደነበረ lesson ስታገኝ እንትን ትላለህ። አሁን ብዙ በሽታዎች በጣም የቀሩ ሰዎች አሉ፣ ግን ያፈነገጡ ቫይረሱ powerful መሆኑን በትክክል።
ማየት እንችላለን። የዛ ዘመን አውድ አዎ፣ በዘመናዊ በዛም ዘመን እኮ በዘመናዊ አስተሳሰብ ማለት ነው።
በዘመናዊ አስተሳሰብ የተዋጡ ለማለት ነው።
የዘመኑ አስተሳሰብ የዘመኑ የተፈላሰፈ ሰው ምሁር ተብሎ ይታሰባል። ከዛ ቁርአንን okay, let's see it, እስኪ let's be reasonable.
የማይጨበጥ ነገር የሚያወራን ሰው ምሁር አድርገን እናነሳዋለን። አንዳንድ ጊዜ ወዲህ ወዲያ ያሉ ነገሮችን ምንም ስለ በቃላት ውስጥ የሚያደርገው ጨዋታ ምሁር ያስመሰለው ይመስላል።
Okay.
መጨረሻ የሌለውን ነገር ከዚያ በኋላ አልገባኝም ብለህ ስትለው ልትረዳው አትችልም አንተ ማለት የራቀ ነው ነገሩ ምናምን ይልሃል። ባዶ ነው የሚመስጥ ነገሩ የሚመስጥ ይመስላል።
የሚመስጥ ማለት thank you.
ተጨባጭ የሆነ ነገር ግን አይነግርህም።
Good, good። በሌላ አውድ ደግሞ scientific የሆነ ነገር ሲያወራል ይቀርበን የለ? አሁን ቁርአን ለምሳሌ ስለ ገይብ ያወራል፣ ስለ ጀነት ለምሳሌ ጀነትን አላየናትም አልሰማናትም። አሁን ይሄ ለስሜት ሕዋስ ቅርብ አይደል? ሁለተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አላቸው አይደል? ጀነት ማለት አይን ያላያት ጆሮ ያልሰማት አይነት ሐሳብ። ይሄ ሐሳብ አሁን በምን አይነት ሳይንስ እስኪ ማለት እስኪ አስረዳኝ ብሎ አሁን ልክ አሁን አንተ ባቀረብካት እንትን አይነት አዎ ሲል እንትን ይላል፣ ቅርብ ይሆናል ለዚህ ቅርብ ለሚሰማው ሰው ማለት ነው።
በምክንያታዊነቱ
እንዲህም አይን ያላየው ጆሮ ያልሰማው ምን አለ እስኪ አስረዳኝ፣ ይሄ ሐሳብ አልገባኝም። እንዲህ አይነት አወራር ይለመዳል። Of course እኮ ልክ ነህ፣ ግን አዩ ቫይረሱ ቀስ ብሎ ይሰርጻል። ግን ወደ ቁርአን ደግሞ ይበልጥ ደግሞ እየገባን ስንመጣ እውነታው ይሄ ነው። በጣም ቀላል ምሳሌ አእምሮ አለህ፣ አእምሮህን አታየው። በቃ ነፍስን አታየው።
ነፍስ አለህ፣ ነፍስህን አታየውም። የቱ ጋር እንደሆነች አታውቃትም።
አዎ አየር ትስባለህ፣ አየሩን አታየው። ስለዚህ ተፈኩር ተደቡር የሚለው ነጥብ የቁርአኑ አውድ መሆኑን በትክክል እንረዳለን ማለት ነው። የዘመን አውድ ነው። ኢብኑ ነፊስ ምን ገጠመው መጀመሪያ ላይ ከሕክምና ጋር ተያይዞ?
የመጀመሪያው ስራው ሕክምና ነው ማለት ነው።
ሕክምና
ከዚያ በፊት ግን ኢብኑ ነፊስን እያነሳን መሄድ እንችላለን። በዚህ እድሜው ለምሳሌ እነ ጋዛሊን ምናምን እያነሳን ነበር።
ይችላል።
ለምሳሌ በ9 ዓመታቸው ቁርአናቸውን ጨረሱ፣ ወይም በ7 ዓመታቸው እንደዚህ ያደረጉ፣ የቤተሰብ ሁኔታቸው ይህን ይመስል ነበር፣ አባትየው በዚህ ጉዳይ ላይ እንደዚህ አድርገዋል ምናምን ብለን ልናነሳ እንችላለን። ኢብኑ ነፊስ ማን ነው? ልጅነቱ ምን ይመስላል?
ኢብኑ ነፊስ በአንድ እጅግ በጣም የሚያሳዝን ታሪኩ፣ የሚያሳዝነው ነገር ሙሉ ታሪኩ complete በሆነ ወይ እንደነ ገዛሊ የተዘገበለት ሰው አይደለም። Not only እንደነ ገዛሊ፣ እንደ ሌሎቹ ልክ አሁን ስለ ሌሎቹ ስናወራ በዚህ ዓመት እንዲያደርጉ በዚህ ዓመት በዚህ ዓመት በዚህ ዓመት እያልን አልነበር የመጣ ነው። ስለ ኢብኑ ነፊስ ግን even የትውልድ ቀኑ እንኳን አንዱ 1210 ይላል፣ አንዱ 1208 ይላል፣ አንዱ 12 0 ምናምን ይላል። እና በጣም አንድ ግን የሚያም story አለ እንደ ጭብጥ ማለት ነው። ጥቅልል አድርገን ሁለት ሶስት አራት incident ኦች ናቸው የሚታዩት። 22 ዓመቱ 29 ዓመቱ ላይ እነዚህ 1240 አካባቢና 1270 አካባቢ የሰራቸው ስራዎች ናቸው የታወቁለት። ከዚያ ውጪ ስራዎቹ ራሱ በጣም በሚያሳዝን ሁኔታ this century የተገኘው 1924 ነው አንድ ሰው ያገኘው። 1936 ደግሞ ጀርመን library የተገኘው። እንግዲህ ለመጀመሪያ ጊዜ tragic ነገር አለው። ለምንድን ነው ያልተዘገበለት ብለን ነጥብ አንስተን የሚያስተምር ነገር ስላለው ብቻ total framework እናስቀምጥ። Detail life ኡን ማውራት አይቻልም እንደ ልብ እንደነ ገዛሊ። ዑሰይባ የሚባል classmate፣ ዑሰይባ classmate ነበረው ገና በወጣትነት እድሜው ማለት ነው። አብረው ነው የሚማሩት። ሁለቱም genius ኦች ናቸው። ዑሰይባ የታሪክ ምሁር እና በዘመኑ በጣም genius የሚባል የታሪክ ሊቅ ወይም የታሪክ ዘጋቢ ማለት ነው። በጣም ወዳጆች ናቸው እና ብዙ ምሁራን ይሄን ሰው ነው የሚተቹት። የኢብኑ ነፊስ አዋቂነት እየጨመረ ቅናትና ምቀኝነት አዎ ይሄ በጣም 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 ቁልፍ ነገር ነው።
አደረበት ኡሰይባ ላይ።
ምሁር አለ፣ ይሄ በሽታ ከገባ
ብዙ ጊዜ ምሁራን የሚያጠቃው በሽታ ማለት ነው።
አዎ ማህበረሰብ በጣም ያናጋል። ስለ አራቱ ኢማሞች ሁሌ ትቀናለህ እኮ ማለት እምባህ ነው የሚመጣው። አንዱ ለአንዱ ያለው ክብርና ናፍቆት፣ ጉጉትና respect፣ መተሳሰብ ምናምን that was golden በጣም ወርቃማ ዘመን። ሐነፊ፣ ማሊኪ፣ ሻፊ፣ ሐንበሊ በቃ እርስ በርስ ያላቸው ፍቅርና መተሳሰብ፣ አንዱ አንዱን ማክበርና ማላቅ በቃ ለኢስላም ወርቅ የነበረ ጊዜ ነው። ይሄ ወርቅ የሆነ ጊዜ ግን አሁን በእነዚህ በነ ኢብኑ ነፊስ ዘመን ተበላሽቶ ቫይረስ ገብቶበት የምቀኝነትና የቅናት። በጣም ወዳጆች ናቸው። ሁለቱም እንግዲህ ሙስሊሞች ናቸው። ግን ይበልጥ ሁሉንም ታሪክ ዘግበዋል ይሄ ሰው የሁሉንም ሰዎች እና the forgotten ነው የሚባለው።
The forgotten scholar ኢብኑ ነፊስ ማለት ነው። የተረሳው።
የተረሳው።
Totally። እና the second ኢብኑ ሲና ነው የሚሉት። ለኢብኑ ሲና አቬሴና ማለት ነው። ማንም ቀዳሚነትን ይሰጣል፣ ማንም አይደራደርም። የትኛውም እንትን። ሁለተኛ ደግሞ አንድ ስራውን ብቻ ዝም ብሎ እንዲህ ስራውን ሲባል እንዲህ volume እና table of content ኡን ብቻ ያየ ሰው ስለ ሰውየው አይደራደርም። ኢብኑ ሲና is ኢብኑ ሲና፣ the second ኢብኑ ሲና፣ ከኢብኑ ሲና በኋላ የመጣው ኢብኑ ሲና the second እንደማለት ነው። ኢብኑ ነፊስን the second ኢብኑ ሲና ይሉታል። እንግዲህ ከኢብኑ ሲና በኋላ እጅግ በጣም ታላላቅ ዶክተሮች፣ የሕክምና ሊቃውንት በኢስላም ተፈጥረዋል። አልዛህራዊንም ያህል ትልቅ ምሁር አይተናል። ራሱ ኢብኑ ሩሽዲ በጣም ትልቅ ዶክተር፣ ትልቅ ሐኪም ነው። እንደዚህ የምንዘክራቸው በጣም በርካታ የሕክምና ሰዎች አሉ። አልዛህራዊ ከ30 በላይ መጽሐፍ በሕክምና ላይ ጽፏል። የ medicine instrument ሰርቷል። መርፌ፣ መቀስ ምናምን የምንላቸውን ወሳኝ የሆኑ የኦፕሬሽን አይንን ኦፕሬሽን መስራት የቻለ ሰው ነው ምናምን። እንግዲህ አሁን እንደኔ አልዘህራዊ እንዴት the second ኢብኑ ሲና አልተባለም የሚል ስሜት አለኝ በጣም። ግን the scholars፣ ጥናቱን በትክክል ያደረጉ ሰዎች ሁለተኛው ኢብኑ ሲና የሚሉት ኢብኑ ነፊስን ነው። ይሄ ሰው ግን እንደዚህ አሁን ልክ detail life ኡንም ስራዎቹንም ማለት ነው እንዳናውቅ ትልቁ ቁልፍ ቁሰይባ ነበር። በጣም በጣም በሚያስደነግጥ ሁኔታ 0% ገጹ ላይ አላሰፈረውም በስም ደረጃ እንኳን። እና what is the reason? ምን አይነት በሽታ ነው? ትልቅነቱን ደግሞ አሁን በምናወራለት ተከታታይ ሀሳብ ማለት ነው እናየዋለን።
ኢብኑ ነፊስን የልጅነት ማንነት ወይም ቀደምት ከስራዎቹ በፊት የነበረውን የልጅነት ማንነቱን በሰፊው ማግኘት አልቻልንም። ሆኖም ግን በስራዎቹ ሕያው ሆኖ ዛሬ ድረስ ይህ ፕሮግራም ሊሰራለትም ሆነ የተለያዩ መጽሐፍት ሊጻፍለት ወይም በዓለም ላይ ስራዎቹ ሐውልት ሆኖ እንዲኖሩ ሆነዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት እስልምና ለዓለም ስልጣኔ ያበረከተውን አስተዋጽኦ የሚተነትነውን ፕሮግራማችን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን።
نحن قوم أعزنا الله أعزنا الله ሕዝቦችነን ያላቀን አላህ ያላቀን አላህ። نحن قوم أعزنا الله أعزنا الله ሕዝቦችነን ያላቀን አላህ ያላቀን አላህ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ኢብኑ ነፊስ the second ኢብኑ ሲና አልከኝ።
አይዋ።
እና አልዛህራዊ ያሉ፣ እነ ኢብኑ ሩሽዲ ያሉ፣ የኢብኑ ሲና ሁለተኛው ሰው ኢብኑ ነፊስ ምንድነው ምክንያቱ? ዘመን ነው? የአንድ ሀገር ሰዎች መሆናቸው ነው? ይሄኛው ሶሪያ ነው የተወለደው፣ ሶሪያ ነው እንትኖቹን ያመጣው። የእሱን ስራዎች መተንተኑ ነው? የኢብኑ ሲናን ስራዎች መተንተኑ ነው? ምንድነው ምክንያቱ?
Good፣ ስራው ነው። በጣም እንትን አዲስ ነገር ማምጣቱ ነው ትልቁ ኢብኑ ሲና the second ኢብኑ ሲና ያሰኘው። አሁን ይሄ ሰው እንደዚህ ካደረግን ምንድነው በስራዎቹ በጣም የምንዘክረው? መጀመሪያ ላይ የሸርህ እድሜዎቹ በ22 ዓመቱ ይጀምራል ኢብኑ ሲናን ማንበብና መተንተን ሲጀምር። ከዛ ኢብኑ ሲናን በጣም ሲያጠና የተረዳው ነገር ምንድነው? Even ኢብኑ ሲናን comment ማድረግ እንደ ትልቅ ውርደት ነበር የሚታየው። Even ለአውሮፓዎች እስከ 18ኛ ክፍለ ዘመን ድረስ ኢብኑ ሲናን መሀየስ፣ ኢብኑ ሲና ተሳሳተ ማለት በጣም ከባድ ነበር። በቃ ኢብኑ ሲና ማለት ምንም ማለት አይቻልም። አቬሴና ዋናው ነገር አጠመቁት እንጂ ስሙን አውሮፓዊ መልክ ሰጥተውት በቃ he is super, no one can touch ኢብኑ ሲና።
የሚደርስበት የለም።
አሁን follow ማድረግ ነው የሚቻለው። ኢንሳይክሎፒዲያ የሰራው ተአምር 10 ጣቱ ራሱ 10 ብዕር ነው የሚመስለው። He just done many እንትን ማለት ነው። ከዛ አንጻር የደፈረ ሰው ኢብኑ ሲና ነው፣ ኢብኑ ነፊስ ነው። ኢብኑ ሲና ሂስ አደረገው። ኢብኑ ሲና የእንትናን ስራ ጋለን ሕክምና፣ አሁን በሕክምናው ዘርፍ ልናየው ነው። ኢብኑ ነፊስና ሕክምና፣ ኢብኑ ነፊስና አቂዳ፣ ኢብኑ ነፊስና ፊቂህ፣ ኢብኑ ነፊስና ስነ ጽሁፍ፣ በእነዚህ point ኦች ነው የምንመለከተው። አሁን ኢብኑ ሲና በሕክምና ሳይንስ ማለት ነው፣ ወይም በሕክምና ጥበብ የምናወራው በዘመናዊ ሳይንስ ቋንቋ፣ በ medicine scientific በሆነ እንትን ቋንቋ ነው። ምን አደረገ? 13ኛው ክፍለ ዘመንና scientific revolution ብለን የምናስበውንም እያነጻጸርን ስለምናይ የሳይንስ አብዮት እና ኢብኑ ነፊስ የ400 ዓመት በጣም በትንሹ ልዩነት አላቸው። የሳይንስን ታሪክ ስናጠና science revolution ወይም የሳይንስ አብዮት ተብሎ የሚታሰበው 17ኛውና 18ኛው ክፍለ ዘመን ነው። ኢብኑ ነፊስ የኖረው 13ኛው ክፍለ ዘመን ላይ ነው። ሮበርት ቦይል እና ሉዛር ሜየር የሚባሉ ኬሚስቶች የሆነ ዘመናዊ ኬሚስትሪን አመጣን ካሉ በኋላ እነ ቴዎዶር ሸዋን እና ደግሞ ማቲያስ ሸለዲን ምናምን የሚሏቸው፣ ከዛ ደግሞ ሉዊስ ፓስተር የተባለው ያው በሀገር በዜግነት ስለሚከፋፈሉ አንተ አንድ ሳይንቲስት ፍጠር፣ እኔ አንድ ሳይንቲስት አዎ፣ ጀርመን፣ ፈረንሳይ፣ እንግሊዝ፣ ኖርዌይ፣ አዎ፣ እንዲህ በውጭጭ በቁም ማለት ነው።
ተባብለው ኖርዌይ ምናምን ይሄ የኛ ይሁን፣ ይሄ የኛ ይሁን።
አሃ፣ ከጀርመን እንትናን ወሰድን። ማነው? ሸለዲን ነው ማነው? ጀርመናዊ ነው። ፓስተር ደግሞ ፈረንሳዊ ነው። አዎ፣ ስታያቸው these are the founders of biology። አይዛክ ኒውተን ተብሎ ከእንግሊዝ መጣ። He is the founder of physics። እንደዚህ አይነት የቁብ ስራ ይሰራሉ። በአውሮፓ ብቻ የሳይንስን ታሪክ ስናጠና የሳይንስን በ academics ወዳጆቻችንም ወንድሞቻችንም ትምህርት ቤት የሚማሩት ትምህርት ውስጥ academics ውስጥ የሳይንስ አብዮት መቼ ተጀመረ፣ ዘመናዊ ሳይንስ ሲባሉ 17 18ኛው ክፍለ ዘመን ነው የሚያስቀምጡት። ኢብኑ ነፊስ ግን ሕክምና ላይ ጥልቀት ያለው ስራ ሲሰራ ከነዚህ ሰዎች 300 ዓመት በፊት ነው የሰራው። እሱ የሰራውን ስራ ከ300 እና ከ400 ዓመት በኋላ ዊሊያም ሃርቬይ እና ሰርቪቲየስ የሚባሉ ሰዎች አውጥተውታል። ዊሊያም ሃርቬይ በትክክል ይታወቃል። ማነው መጀመሪያ የደም ዝውውርን ያጠናው ምናምን ቢባል ማለት ነው። ኢብኑ ነፊስ ግን የደም ዝውውር የምትባለዋን ጽንሰ ሀሳብ አሁን ሕክምና ላይ እጅግ የሚለየው ይሄ ነው። ይሄንን ለመስራት ግን የኢብኑ ሲናን ስራ መተንተንና መረዳት ነበረበት፣ መተቸትም ነበረበት። መተቸት ካልተቻለ፣ መቃወም ካልቻለ ሀሳቡ against ኢብኑ ሲና ሀሳብ ስለሆነ
ስለሚቃረነው ማለት ነው።
ስለሚቃረነው። የኢብኑ ሲና ጋለን የተባለው አሁን ጋለን የሚባለው ሰው ነው ስለ ሕክምናው አባት ተደርጎ ከሂፖክራተስ በኋላ የሚወሰደው።
የሚወሰደው በአውሮፓ።
አዎ፣ ሁለተኛው century ላይ በክርስትና ከእስልምና መምጣት 500 ዓመት አካባቢ ቀደም ብሎ ማለት ነው የኖረ ሰው ነው። 500 ሳይሆን 400 ዓመት አካባቢ ምናምን ግሪካዊ ነው።
ግሪክ ነው።
ጋለን ይሉታል፣ ጃሊኒዮስ ይሉታል ደግሞ አረቦቹ ሲጽፉት እንትን
ከዚህ ቀደም በኢብኑ ሲና ዘመን በተደጋጋሚ አንስተነዋል። ጋለን
አንስተነዋል አይደል? አራት ነጥቦች ምናምን አስቀምጦ የሚለው በሱ legacy ነው ኢብኑ ሲና follow የሚያደርገው። ለመጀመሪያ ጊዜ አልራዚ ሽኩክ አላ ጃሊኒዮስ የሚለውን መጽሐፍ ጋለንን መጠራጠር በሚል አንድ አሪፍ እንትን ሰርተው ነበር። ኢብኑ ነፊስ ግን completely wrong ነው ጋለን። ይሄ አስተሳሰቡ ከሰው ልጅ ተፈጥሮ ጋር አይሄድም። Experiment ማድረግ እንችላለን። ኢብኑ ሲና ተከትሎት ነበረ ጋለንን ለማብራራት። ልብ አዎ፣ ከዛ ልብ ሽንቁር ያለው ደግሞ 17ኛው ክፍለ ዘመን መተን የትናንት ዶክተር ጋለን ልብ ሽንቁር አለው ስለሚል ጋለን ነው ልብ ሽንቁር አለው የሚለው። Thank you። ኢብኑ ነፊስ ግን ልብ ዝግ ናት ከሚል ነው የጀመረው። ሁለተኛ ደም የሚጠቁረውና ቀይ የሚሆነው አሁን ይሄ በጣም modern ነው። ይሄ ጥምጣም የጠመጠመ መስጂድ የሚያሰግድ የሚቀራ ስለ ፊቂህ የሚያወራ የፊቂህ ሼህ የሆነ ሰው ይሄን ሀሳብ አሁን ያስባል ብለን ስንል
ስለ ደም መርጋትና መቅላት መጥቆርና
መቅላት ለምን ቀላ ለምን ጠቆረ? በጣም እኮ አሁን ዘመን ላይ ምን ያህል እንዳበላሹ እና negative ጀለብያ ለብሶ ጥምጣም አድርጎ ቁርአን እየቀራ ወይም እያሰገደ ወይም ሙአዚን ሆኖ
የሚሄድ ሰው የአኺራን ህይወት የሚያውቅ ብቻ ዘመናዊ ህይወት ምንም
እንጂ ከሳይንስ የተፋታ ተደርገው የሚወሰደው ነገር። ኢብኑ ነፊስ ደግሞ ስላለው ስለ አለባበሱ ምናምን ታሪክ ስታጠና ሙአዚን ነው የሚመስለው፣ ግን የደም መቅላት ንጹህ ደምና የጠቆረ ደም what is the reason አለ። እንግዲህ እኔ ስለ ኢብኑ ሲና personally እንኳን I really appreciate still በጣም genius ነው። መንፈስ ብሎ የሚያወራውን ይሄ ሰይጣን የተጣባውና ሰይጣን ያልተጣባው ደም አይነት ነገር የሚያምነውን ጋለን ሀሳብ እሱም ተቀብለውታል።
ይሄ የሆነ ነገር አለበት፣ ይሄ ሰላም ነው፣ ንጹህ ደም፣ ቆሻሻ ደም። ኢብኑ ነፊስ ግን no, there is a system in our body። በመጀመሪያ እቺን ለመረዳት ምናልባት ስለ ደም
ስለዚህ ኢብኑ ሲናን መቃወሙ ከዚህ ይጀምራል ማለት ነው።
ከዚህ ጀምሮ
ኢብኑ ሲና ጋለንን ተቀበለ፣ ኢብኑ ነፊስ ግን ሁለቱንም አልተቀበለም። ቀደምት የሳይንስ የሕክምና አባት የሆነው ኢብኑ ሲናንም አልተቀበለውም።
አልተቀበለውም። ምናልባት እቺን ለመረዳት ትንሽ ደቂቃ ስለ ደም ዝውውር ሳይንስ ትንሽ መግቢያ አይደል?
ጥሩ፣ በጣም እንደውም በደንብ መረዳት እንችላለን።
Clear, thank you, thank you።
እባክህ።
የኢብኑ ሲና የኢብኑ ነፊስ ስራ የደም ዝውውር ላይ ነው investigation ኑ። ደም እንዴት ይዘዋወራል በሰውነት ውስጥ የሚል ጥናት ነው ያጠናው። የደም ዝውውር ምንድን ነው? ወይም የደም የልብ እና የሳምባ ግንኙነት በሰውነታችን ውስጥ ምንድን ነው የሚለው ነጥብ ከደም አስፈላጊነት ጀምሮ ደም ለምን ይቀላል፣ ለምን ይጠቁራል የሚሉትን ጥያቄዎች በጣም ቀለል ባለች አጭር ሀሳብ እናብራራትና ኢብኑ ነፊስን ከዛ በኋላ እናስበዋለን ማለት ነው። ትልቁ የደም importance በቃ ምግብ፣ መከላከያ ሰራዊት፣ ቆሻሽ፣ ባዕድ አካላት ወዘተ በሰውነት ውስጥ ያሉትን ነገሮች የመመገብ፣ የማጽዳት፣ በሽታ የመከላከል ስራ የሚሰራው ደም ነው። ደም ከሌለ ምንም ምግብ አይደርስም። እዚች ላይ አሁን ምግብ የበላናት ምግብ እዚች ጥፍር ውስጥ ትደርሳለች፣ ጸጉር ላይ ትደርሳለች በደም አማካኝነት። ምግብ ከበላን በኋላ አንጀታችን ውስጥ ተፈጭቶ ምናምን suck ሲሆን በጣም አስፈላጊ የሚባሉ ንጥረ ምግቦች ተጨምቀው ደም ውስጥ እንዲገቡ ተደርጎ ደም ልክ እንደ ተሸካሚ ሎሪ ወይም ከባድ መኪና ያዘዋውራል ለመላው የሰውነት ክፍላችን። ከዛ እያንዳንዱ ሁሉም የመላ የሰውነት ክፍላችን ደግሞ ህይወት አለው፣ ይበላል። አሁን ሰው ይመገባል፣ ያስወጣል። እያንዳንዱ ሴል ይመገባል፣ ያስወጣል። እነዛ ሁሉ ደግሞ እንትኖች ደም፣ ንጹህ ደም ምግብ ተሸክሞ ለመላ የሰውነት ክፍል ያደርሳል። እንደገና ደግሞ ደም መላሽ ደግሞ ይባላል። ያ ደግሞ ምን ያደርጋል? ቆሻሻ ቆሻሻ የሆነውን ደም፣ ያ ማለት እያንዳንዱ ሰራዊት በልቶ ያቃጠለውን አየር ያስወገደውን ጽዳጅ ምናምን ይጭንለታል ማለት ነው። ይሄ ቆሻሻ ደም ይሆናል። ሲቆሽሽ ደሙ ይደፈርሳል። ያ የደፈረሰ ደም ይመለሳል ማለት ነው። የሚመለሰው የት ነው? ማጣሪያ ክፍል። ልክ ቆሻሻን ውሃ ማጣራት እንደምንችለው ሁሉም ደም ልብ ውስጥ ገብቶ ከልብ የሚያጣራው ክፍል አጣሪው ኮሚቴ ሳምባ ነው። ወደ ሳምባ ይሄዳል። ልብ ላይ አራት ክፍሎች አሉ። በመጀመሪያ ለሁለት ተከፍሎ የግራና የቀኝ ልብ ተብሎ የግራውም ለሁለት የቀኙም ለሁለት ይከፈላል። የግራው ለሁለትና ለቀኝ የሚከፈለው ደም የሚቀበሉ ላይኞቹ auricle ይሏቸዋል። ከዛ ደግሞ ታች ደግሞ ventricle right left ብለው የሚያስቀምጧቸው አንደኛው ገፊ ፓምፕ ነው፣ አንደኛው መጣጭ ፓምፕ ነው። ልክ የሚመጣውን ደም ይቀበላል፣ ከዛ የተቀበለው ደግሞ ይገፋል። ይሄን ሲያደርግ ንጹህ ደም ተገፍቶ ከሳምባ፣ አሁን ንጹህ ደም ከየት ይመጣል? ከሳምባ ወደ ልብ። ቆሻሻው ደም ከየት ይሄዳል? ከልብ ወደ ሳምባ። ከሰውነት ከመላው የሰውነት በጣም ያምራል አይደለ? የሰውነት አላህ ይልካል።
እያጠራ ሳምባ እያጠራ ይልካል ማለት ነው።
አዎ። ስለዚህ በልብና በሳምባ መካከል ያለው ትስስር የደም ንጽህናን የመጠበቅ ጉዳይ፣ ፊልትሮ የማጣራት፣ ልክ መኪና ላይ ዘይትን ምን እንደሚያጣራው ወይም ዲፕራቶር ምናምን ብለን አየር ምናምን እያጣራ እንደሚሰጠው ነገር ሰውነታችንም ውስጥ ሳምባና ልብ የተሳሰሩበት pulmonary ምናምን የሚሉት artery እያሉ የሚያወሩት እነዚህ ጉዳዮች ደምን ለማጥራትና ቆሻሻን ደም ለመላላክ ንጹህን ደም ለመቀበል ነው የሚያገለግሉት።
Artery
አሁን የኢብኑ ሲና ጥናት እዚች ላይ ነው የሚሆነው። ግን ምንድነው አሁን ደሙ ደስ የሚለው ነገር መላው ሰውነታችን ንጹህ ደምን ያገኛል በልብ ገፊነት። ያቆሸሸውን ደም ደግሞ ከልብ ወደ ሳምባ ተገፍቶ ከሳምባ ተጣርቶ እንደገና ወደ ልብ ይመለስና ልብ መልሳ ወደ ሰውነት ክፍል ታደርሳለች። Vein artery በሚባሉት case ኦች ማለት ነው። ይሄንን ነጥብ ስናይ ወሰብሰብ እኮ ይላል። እንኳን በ13ኛው ክፍለ ዘመን አሁን ላይ ዝም ብለን እናውራ ብንል 2 ሰዓት 3 ሰዓት እኮ እናወራዋለን።
ለመረዳት ይሄንን ቀርቶ
እቺ ጭብጥ ልብ ዝም ብለህ አውጣት እስኪ እና አራት እዛ ውስጥ እቺ የምታያት እንዲህ ጭብጥ የምታህል ልብ ውስጥ አራት part አለው፣ አራት ጓዳ፣ right auricle፣ left auricle፣ right ventricle፣ left ventricle ተብሎ የሚጠራ አራት ፓምፖች አሉ።
መጣጭ ፓምፕ አለ። ደም የሚመጥ እንግዲህ ዝም ብለህ ስታየው እንዴት ይመጣል ነው የምትለው እኮ። ሲመጠጥ ከየት ነው? ከሳምባ ወደ ልብ፣ ከልብ እንደገና ወደ ሳምባ። አሃ ምንድን ነው ይሽከረከራል እንደ ይሄ ነገር እኮ የምትለው። ግን እነዚህ እንትኖች ምንድናቸው? የማጣሪያ reservoir ኦች ናቸው። ሳምባና ልብ የተጣራ የቆሸሸውን ያጣራል፣ የጠራውን ትገፋለች ወደ ሰውነታችን። ይሄንን ሐሳብና እውነታ ተረዳ። ስለዚህ ኢብኑ ነፊስ ማለት ነው።
ኢብኑ ሲና ተረዳ። ኢብኑ ነፊስ ተረዳ።
ስለዚህ ቆሻሻ ደም ማለት የኬሚካሎች ጉዳይ ነው። በዘመናዊ ቋንቋ ስናጠራ ኦክሲጅንና ካርቦን ዳይኦክሳይድ የሚባሉት concept ኦች፣ ካርቦን ዳይኦክሳይድ እናወጣለን። ልክ ሳምባችን ላይ ሲደርስ ማለት ነው። ቀይ የደም ህዋሳት ብለን ይሄ heme group ምናምን iron ያለው ምናምን እንላለን እኮ። ያ iron ደግሞ ብረት ማለት ነው። ኦክሲጅን ንጹህ ኦክሲጅንን ይሸከማል። Carrier ነው። ከየት አየር ልክ አሁን ስንተነፍስ ብዙ አየር አይደለም የምንተነፍሰው። ይሄም ሌላ miracle እኮ ነው። በጣም ተአምር ነው እኮ። Normally 78% የሚሆነው አየር ናይትሮጅን የተባለ ጋዝ ለሰውነት ምንም የማይጠቅም፣ 21% የሚሆነው ነው የሚጠቅመው ለሰውነታችን። ሁለቱም ግን ይገባል። ታዲያ ይሄኛው ኦክሲጅኑ ብቻ በንጹህነት አላህ ምን አይነት ተአምር ሰርቶለት ነው ነጥሎ ኦክሲጅኑን ብቻ የሚወስደው ስንል እዛ ውስጥ iron የሚባለው ይሄ ደምን ቀይ አድርገው የምናየው ደም ቀይ የሆነበት ምክንያት የብረት ሞለኪውል አለ እና ኦክሲጅኗን ብቻ ሲያገኝ እንደ ማግኔት ነጥሎ እንዲስብ አድርጎ ፈጥሮታል። ደም ውስጥ ነው ያለው። ያቺን trap ያደርጋትና ምን የተሸከመው ደግሞ ለጊዜው የተቃጠለ አየር ደግሞ አለ ካርቦን ዳይኦክሳይድ ምናምን፣ እሱን ደግሞ ጥሎለት ንጹህ ኦክሲጅን ተቀብሎ ይመጣል ማለት ነው። ልክ አሁን ስለዚህ ከልብ ወደ ሳምባ ሲሄድ ያ የቆሸሸ ደም ሳምባ ላይ ብለን አየር ተነፈስን፣ አስገባን ንጹህ ኦክሲጅን። ከዛ ይሄኛው የተቃጠለው አየር ካርቦን ዳይኦክሳይድ ተመለሰ። ከዛ ስንል የሞቀው አየር ወጣ። ከዛ ከሳምባ ወደ ልብ የሚሄደው ደም ንጹህ ደም ሆነ ማለት ነው። ይሄ ንጹህ ደም ተመልሶ እንደገና የተሸከመውን ንጹህ ኦክሲጂን ለመላው የሰውነት ክፍል ለማድረስ working hard ማለት ነው። ይሄን ስራ ይሰራል። ይህን ነጥብ ነው ኢብኑ ነፊስ ማለት ነው የተረዳው። ደም የሚቆሽሸው ወይም ንጹህ የሚሆነው የኬሚካሎች በሰውነታችን ያለው physiology change which the modern science can understand and the doctors can analyze better ነው የሚል አዲስ አስደናቂ አስደማሚ investigation experiment of science ሰራ። የተረሳው ዶክተር ማለት ነው።
እንግዲህ ጉዳዮቹ ወሰብሰብና ሰፋ ያሉ ናቸው። ኢብኑ ነፊስን በዚች በአጭር ሰዓት ውስጥ በደንብ መግለጽ ስለማንችል ለሳምንት ብናቆየው የተሻለ ይመስለኛል። የተወደዳችሁ ተመልካቾቻችን ዛሬ በርካታ ሰዎችን አንስተናል። በገደምዳሜ ዋና ዋናዎቹን የኢብኑ ሲና ስራዎችን በመተቸት ኢብኑ ነፊስ የተሻለ ነገር በማምጣት ሁለተኛው ሰው ተብሎ እንደተጠራ በነጮቹ የ second ኢብኑ ሲና ተብሎ እንደተጠቀሰ አንስተናል። ሌሎችም በሕክምና ተጠሪ የሚሆኑ ሰዎች የመኖራቸውን ያህል እነ አልዛህራዊ፣ ኢብኑ ሩሽዲ የመኖራቸውን ያህል ግን ኢብኑ ነፊስ ከፍተኛ የሆነ ስያሜን እንዳገኘ፣ ኢብኑ ነፊስ በሕክምና በስነ ጽሁፍና በፊቂህ ታዋቂ የሆነ ሰው ሆኖ ሳለ ዛሬ የሕክምናውን ብቻ ዘርፍ እንዳነሳን የስነ ጽሁፉን scientific fiction ኑን በቀጣይነት የምናነሳው ሊሆን ይችላል። ከ1210 እስከ 1288 በአውሮፓውያን ቀመር አቆጣጠር የነበረ ሰው እንደሆነም አይተናል። ሌላውን ሳምንት የምናየው ይሆናል። ለዛሬ አዘጋጅተን የነበረው ፕሮግራም በዚሁ ይጠናቀቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
نحن قوم أعزنا الله أعزنا الله ሕዝቦችነን ያላቀን አላህ ያላቀን አላህ نحن قوم أعز
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካው አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።